ሰዎች በሶስት ይከፈላሉ። አንደኛው የምርጦቹ ናቸው። እንደ መላኢካ ደረጃ ላይ ያለ ሰው ነው። ማን ነው ስትለው ይሄ ለሰው ኸይር የሚሰሩ ሰዎች፣ ቢናገሩ ኸይር፣ ቢሰሩ ኸይር፣ ያኒ አላህ ዘንድ የሚወደድ ሰው አንፈዑሁም ሊናስ እኮ ነው። ሰው የሚጠቅሙ ሰዎች አላህ ሰው ያርገና። ገባ አሁን ባለ ጥያቄው መጥቀም ነው። ቢናገሩ ኸይር፣ ገንዘብ ካላቸው ወደ ኸይር፣ ሁሉ በቃ ኸይር ነው። ጠዋት እስከ ማታ የሚሰሩት እነዚህ አንደኞቹ ደረጃዎች ናቸው። ሁለተኛ ደረጃ አለ። አንደኛ ቢያቀት ቢያንስ ሁለተኛውን ሆን። ሁለተኛው የግዑዛን ደረጃ ነው አለ። ግዑዛን ድንጋዩ ምኑ ማለት የድንጋዩ አያማ አይሰድብህ ምን አያረግ በቃ ከዛ ቡህሉል አልመጅኑን የተባለው ቀብር ይሄድ ነበረ። ቀብር ቁጭ ይላል ሄዶ ሰፋ አምዋቶቹ ተሻሉት ከአህያው። ሰው ሄዶ ምን ሆንክ አለው አንተ። አይ እነዚህ ተሻሉኛል እዚህ ያሉት ለምን ሲሉት إن جلست لا يؤذوني وإن ذهبت لا يغتابوني አለ። ከነሱ ጋር በሆን አዛ ያረጉኝ ብተዋቸው አያሙኝ አለ። አማን ነው አለ እነሱ ጋር። لا إله إلا الله محمد ነው። ሁለተኛ ግዑዛኖች አይጠቅምህ አይጎዳ ራሱ። ሶስተኛ كالحية والعقارب ባሉት ኪታብ ላይ እንደ ጊንጥና እባብ የሆኑ ሰዎች ቢናገሩ ሰው ቀልብ መስበር፣ ሰው አዛ ማድረግ፣ የሰው ነውር መከታተል ክዳ። አንዳንዴ እንዲህ አይነት ኸልቅ ዳዒ ይሆናል፣ ሼኽም ሊሆን ይችላል። ሼኽነት እኮ በአፍህ ዒልም እኮ የሁዲውም ይችለዋል እኮ። ጃሚዓ ግባና ቅራ ተፍሲሩን ሐዲሱን 10 ዓመት በኋላ ሙፍቲ ትሆናለህ። ዒልም የምላስ ዒልም ሁሉም ይችለዋል፣ ሙናፊቁም ካፊሩ። የቀልቡ ግን ኑር ያለው ዒልም ይሄ ተቅይ ነቅይ የሆነው እንጂ አይችለውም። እንደ ጊንጥና እባብ የሆኑ ሰዎች አሉ አለ። የምትፈራው ላይ አንዳንድ ሰው ቤተ ሲመጣ ያ አላህ ያ አላህ ምን ይላል አሁን ቢናገሩ 10 ዓመት ያመሃል የተናገሩት። የሰው ልጅ ምላስ አጥንት የለውም አሉ፣ ግን አጥንት የመስበር ኃይል አለው አሉ። ምላስ አጥንት የለውም አሉ፣ ግን አጥንት ይሰብራል።